በእግዚአብሔር እጅግ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ ምዕራፍ 5ን ባለፈው ሳምንት ካቆምንበት እንቀጥላለን። ዛሬ በመንፈስ መኖር የሚል ሀሳብን ነው የምናወራው። ጳውሎስ አሁን ከ theological argument ኦች ተሻግሮ እንዴት ተግባራዊ ክርስትናን experience እንደምናደርግ፣ ያ ማለት ዛሬ የምናጠናው ጥናት በህይወታችን ላይ እንዴት መኖር እንዳለብን፣ እንደ ክርስቲያን እንዴት መኖር እንዳለብን፣ ክርስቲያን በመሆናችን ያገኘነውን ነገር ነበር እስካሁን ጳውሎስ ያሳየን የነበረው። ያ ማለትም በክርስቶስ በማመናችን ብቻ እንዴት የእግዚአብሔር ልጅ እንደሆን፣ እንዴት የእግዚአብሔር ጽድቅ እንደሆን፣ እንዴት የእግዚአብሔር መንግስት ወራሽ እንደሆንን፣ ምንም አይነት ነገር ልንጨምር እንደማይገባ፣ ምንም አይነት ነገር ከኛ contribute እንደማናደርግ እየተናገረ ነበር። ከዚሁ ቀጥሎ ግን የሚነሳው ትልቁ ጥያቄ ምንድን ነው? Last week በትንሹ ነካክቶት ቁጥር 13 ላይ እንደሚነግረን ያገኘነው ነጻነት፣ በክርስቶስ ያገኘነው ነጻነት፣ ነፃ እንድትሆኑ ተጠርታችኋል የተባልንለት ነጻነት ለስጋችን አርነት እንዳይሰጥ ወይም ነጻነት እንዳንሰጥ፣ የስጋችንን ፍላጎት ማርኪያ እንዳናደርገው፣ በክርስቶስ ነፃ ሆኛለሁ፣ የእግዚአብሔር ልጅ ሆኛለሁ፣ ወራሽ ሆኛለሁ የሚሉ ጥቅሶችን እየጠቀስን ለኃጢአትና ለስጋችን መሻት ምቹ ቦታ እንዳንፈጥር፣ battle ground እንዳናዘጋጅ፣ ለሰይጣን ምቹ ቦታ እንዳንፈጥር፣ ለስጋችን ምኞት ምቹ ፈቃድ እንዳንፈጥር ያነሳና በመንፈስ መመላለስ የሚል ሀሳብን በሰፊው ያነሳል። ይሄ የክርስትና በጣም ትልቁ ሌላኛው understand ልናደርገው፣ justification ን ካወራን በኋላ ስለ sanctification ስናወራ ልንኖርበት ወይም ልንራመድበት የሚገባውን ሀሳብ ያወራል። በእርግጠኝነት ይሄ ዛሬ የምናጠናው ክፍል በመንፈሳዊ ሕይወታችን እንዴት መራመድ እንዳለብን፣ ምን አይነት የህይወት መንገድን ልንከተል እንደሚገባ፣ መንፈሳዊ ሕይወትን የእውነት which is የትግል አይነት መንፈሳዊ ሕይወት ሳይሆን ትክክለኛውን መንፈሳዊ ሕይወት እንዴት መራመድ እንደምንችል በግልጽ ይብራራልናል። ቅዱሱ እግዚአብሔር መንፈስ ለእያንዳንዳችን በሚገባንና በሚገባን መልኩ ያብራራልን። የዛሬውን የጥናት ክፍላችንን ከቁጥር 16 እስከ ቁጥር 26 ያለውን በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። እንግዲህ በመንፈስ ኑሩ እላለሁ፣ የሥጋንም ምኞት አትፈጽሙም። ሥጋ መንፈስ የማይፈልገውን፣ መንፈስም ሥጋ የማይፈልገውን ይመኛልና፣ እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም ግልጽ ነው፣ ይኸውም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ጥላቻ፣ ጠብ፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት፣ እንደዚሁም እነዚህን የመሰለው ነው። አስቀድሜ እንዳልኩ አሁንም አስጠነቅቃችኋለሁ። በእንዲህ ሁኔታ የሚኖሩ ሁሉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስንም መግዛት ነው። እንደነዚህ ያሉትንም የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል። በመንፈስ የምንኖር ከሆነ በመንፈስ እንመላለስ። እርስ በርሳችን እየተጎነታተልንና እየተቀናናን በከንቱ ውዳሴ አንመካ ይላል። እንግዲህ ጳውሎስ በዚህ ክፍል ላይ ክርስቲያኖች በመንፈስ ቅዱስ ምሪት ሊኖሩ ስለሚገባው ሕይወት ለመናገር አራት አይነት ቃሎችን ይጠቀማል። በመንፈስ መራመድ walking in the Spirit፣ በመንፈስ መመራት leading in the Spirit፣ በመንፈስ መኖር living the Spirit፣ በመንፈስ መመላለስ የሚል ሀሳብን ያነሳል። መራመድ፣ መመራት፣ መኖር፣ መመላለስ የሚሉ ሀሳቦችን ያነሳል። በእነዚህ የክርስትና ሕይወት እንዴት መቀጠል እንዳለበት ነው የሚያነሳው። በ contemporary Christianity በሚባለው ወይም ዘመናዊ ክርስትና በሚባለው ነገር ውስጥ የ sanctification ጉዳይ በጣም ችላ የተባለ topic ነው። ሰዎች ስለ justification ነው የሚነገራቸው። ጸድቃችኋል፣ በእግዚአብሔር አብ ቀኝ ተቀምጣችኋል፣ የጽድቅ requirement ኡን እንዳለ ክርስቶስ አሟልቶታል፣ እናንተ ምንም አይጠበቅባችሁም አይነት ትምህርት እየተማርን ብቻ እናልፍና የ sanctification ትምህርት ችላ የተባለ፣ አስፈላጊ ያን ያህል ያልሆነ እስኪመስል ድረስ ችላ የተባለ አይነት ትምህርት ነው። ግን justification ም ሆነ sanctification የክርስትና አንድ አካል፣ ልንነጣጥላቸው የምንችላቸው ነገሮች አይደሉም። Justification ካለ sanctification የሚቀጥል ነገር ነው። በጽድቅ የጀመርነውን ህይወት በቅድስና የምንጨርሰው መንገድ ስለሆነ ማለት ነው። ወደ ምዕራፍ 3 ልመልሳችሁ። ካስታወሳችሁ ባለፈው ምዕራፍ 3 ላይ ጳውሎስ ምዕራፉን ሲጀምር እንደዚህ ነው የሚለው፣ እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ በግልጥ ተስሎ ነበር። ከእናንተ ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ። መንፈስን የተቀበላችሁት ሕግን በመጠበቅ ነው ወይስ የተሰበከላችሁን በማመን?
ይህን ያህል የማታስተውሉ ናችሁ? በመንፈስ ጀምራችሁ በስጋ ፍጹም ለመሆን ትጥራላችሁን ብሎ ይናገራል። እንግዲህ ጳውሎስ ባለፈው እንዳየነው ያው ክርስቶስን መስቀል ፊት ለፊታቸው አድርገው የሚኖሩ ጠንካራ ክርስቲያኖች እንደነበሩ ጳውሎስ ራሱ ይመሰክርላቸዋል። አሁን ግን የቆሙበት ቦታ፣ ተሳስተው ያሉበት ቦታ ምንድን ነው? በመንፈስ ጀምራችሁ በስጋ ልትጨርሱ ትሞክራላችሁ። Which is justification by faith ብለው sanctification by our body, our flesh እያሉ ነው ማለት ነው። ስለዚህ በመንፈስ ጀምራችሁ የምትጨርሱትም ወይም ወደ እግዚአብሔር የምትደርሱበትም መንገዳችሁ ራሱ መንፈሱ ነው እያለ ነው። ስለዚህ ይህንን ሀሳብ ነው አሁን ለጋላቲያዎች እየነገራቸው ያለው። በመንፈስ የጀመራችሁትን መንገድ ልትጨርሱ የሚገባው በመንፈስ ነው እያላቸው ነው። ለምንድን ነው በመንፈስ መመላለስ ያስፈለገው? በመንፈስ መኖር ምንድን ነው? በመንፈስ መራመድ የሚባለው ነገር ምንድን ነው? Walking in the Spirit ስንል ምን እያለን ነው? በመንፈስ የምንመላለስበት የመጀመሪያው ምክንያት ምንድን ነው? እግዚአብሔር በጣም ትልቅ የሆነ የቅድስና requirement አለው። ለእስራኤላውያን በዘጸአት ላይ ልክ እንደተሰጣቸው እኔ ቅዱስ ነኝና ቅዱሳን ሁኑ እንዳለው ሐዋርያው ጴጥሮስ መልሶ እንደሚጠቅሰው ምዕራፍ 1 ቁጥር 16 ላይ የጠራችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ተብሏል። ስለዚህ እግዚአብሔር የቅድስና requirement በጣም ትልቅ ነው። ይህንን requirement ሰው በስጋው ሊያሳካው አይችልም። ምንም አይነት ጥረት ውስጥ ብትገቡ በስጋችሁ ይህንን achieve ልታደርጉ ስለማትችሉ የእግዚአብሔርን የቅድስና requirement achieve ማድረግ የምንችለው በመንፈስ ስንመራ ነው ወይም በመንፈስ ስንመላለስ ነው። ስለዚህ አንደኛ በመንፈስ መመላለስ ያለብን ለዚህ ነው። ሁለተኛው በስጋችን ውስጥ ያለ ክፉ ምኞት ወይም ስጋዊ ምኞት አለ። ይህንን ምኞት win ማድረግ የምንችለው አሁንም በመንፈስ ነው። ጠንካራ የሆነ ጦርነት እንዳለ እዚሁ ምዕራፍ 5 ላይ ስጋ በመንፈስ ላይ፣ መንፈስ በስጋ ላይ እርስ በርሳቸው ይቃወማሉ ብሎ እንደተናገረው ጳውሎስ በጣም ጠንካራ የሆነ ጦርነት፣ በጣም ጉልበታም የሆነ ስጋዊ ምኞት lust ስላለ ይህንን win ማድረግ የምንችለው በመንፈስ ስንመላለስ ነው። የመጨረሻው ደግሞ የማያቋርጠው የሰይጣን ውጊያ በዙሪያችን አለ። ሰይጣን ይህን ያገኘነውን ነፃነት battle ground አድርጎ ነፃ ሆናችኋል በሚል sense ም ይሁን በሌላ ምክንያት ለኃጢአት ወይም ደግሞ ቅድስና እንድናጣ፣ በንጽህና እንዳንኖር ሊያደርገን ሰይጣን በዙሪያችን ያለው። ይህንንም ማሸነፍ የምንችለው ከሰይጣን ጋር fight አድርገን አይደለም፣ physically fight አድርገን አይደለም፣ ወይም ደግሞ እኛ የሆኑ list of methods ሰይጣንን የምናሸንፍባቸው list ኦች ይዘን አይደለም። ይህንን ማሸነፍ የምንችለው በመንፈስ ስንመላለስ ነው። ስለዚህ በመንፈስ መመላለስ it's not an option, this is mandatory። ክርስቲያን ሆናችሁ መቀጠል የምትፈልጉ ከሆነ በመንፈስ መመላለስ የሚለው ሀሳብ mandatory ነገር ነው። በመንፈስ መሞላት ወይም በመንፈስ መመላለስ የሚለውን ሀሳብ ስናነሳ charismatic movement ውስጥ ያለውን ነገር ነው መጀመሪያ ጭንቅላታችን ላይ የሚመጣው። በመንፈስ ተሞሉ ሲባል፣ ኑ ስለ መንፈስ ቅዱስ ሙላት እንጸልይ ሲባል በልሳን መናገር unless ደግሞ መቆም አቅቶን ስንወድቅ እንደሱ አይነት experience ኦች ናቸው ወደ አእምሯችን የሚመጡልን። ግን በመንፈስ ቅዱስ መሞላት ሲባል እንደሱ አይነት ነገሮች አይደለም መጽሐፍ ቅዱስ ላይ የምናገኘው። አሁን ያኛው ልክ ነው አይደለም፣ እንደዛ ማድረግ አለብን የለብንም አይደለም ጥያቄው። በመንፈስ መሞላት ሲባል ግን ጭንቅላታችን ላይ ሊመጣም ልናስብ የሚገባው ነገር በመንፈስ መመላለስ ነው። በመንፈስ መመላለስ ማለት የሆነ ሰው እጁን ሲጭንብን የሚፈጠሩ ነገሮች ወይም feel የምናደርገው ነገር ማለት በጭራሽ አይደለም። በመንፈስ መመላለስ ከዛ ያለፈ ነገር ነው። Even የ day to day task ነው። የሆነ ሰው እጁን ጭኖብን የምንቀበለው የምናገኘው ነገር አይደለም። ሁልጊዜ ይሄ ሀሳብ ሲነሳ ሰዎች ከሚያጋጩት ነገር አንዱ መንፈስ ቅዱስን መቀበልና በመንፈስ ቅዱስ መሞላት የሚል ሀሳብ ነው። መንፈስ ቅዱስን መቀበል የሚለው ሀሳብ ባለፈው እንዳየነው ክርስቶስን ባመንን ጊዜ ነው መንፈስ ቅዱስን የምንቀበለው። የርስታችን መያዣ ነው ቅዱሱ መንፈስ። ገላትያ ምዕራፍ 4 ቁጥር 6 ባለፈው እንዳየነው አባ አባት ብለን የምንጮህበትን የልጁን መንፈስ ተቀብለናል። ስለዚህ ይሄ መንፈስ ቅዱስን መቀበል የምንለው ልክ ክርስቶስን ስናምን ስንድን የምናገኘው ነገር ነው። የሆነ ነገር ሰርተን ወይም ደግሞ በ commitment በ through process የምናመጣው ነገር አይደለም። ያመነ ሰው ሁሉ መንፈስ ቅዱስን ተቀብሏል። ይሄ መንፈስ ቅዱስ ውስጤ የለም የሚል ሰው አልዳንኩም እያለ ነው ማለት ነው። ስለዚህ መንፈስ ቅዱስን መቀበል ሌላ ነገር ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19ንም ልንጠቅስ እንችላለን። ይህ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም ይላል። Which is እኛ የመንፈስ ቅዱስ ማደሪያ ነን። ልክ በክርስቶስ ስናምን መንፈስ ቅዱስ በእኛ ውስጥ ያድራል። ይሄ ገና ስንጀምር፣ የክርስትናን መንገድ ስንጀምር ወይም foundation ኑ ላይ የምናገኘው በክርስቶስ ልክ ስናምን የምንቀበለው ነው መንፈስ ቅዱስን መቀበል ማለት ነው። መንፈስ ቅዱስን መሞላት ግን በየዕለቱ የምናደርገው ወይም በሕይወታችን በሙሉ ልናደርግ የሚገባ ነገር ነው። አንድ ቀን በሆኑ ሰዎች እጅ መጫን ወይም ደግሞ በሆነ experience የምንቀበለውን ነገር ሳይሆን ሁልጊዜ በሕይወታችን ልንኖረው ልናደርገው የሚገባውን ነገር ነው አሁን ጳውሎስ እየተናገረ ያለው። ታዲያ በመንፈስ መመላለስ ወይም በመንፈስ መኖር፣ walking in the Spirit ማለት ምን ማለት ነው? ይህን ከማብራራታችን በፊት ብሉይ ኪዳን ላይ ስለዚህ የተነገረውን ስለ አዲሱ ኪዳን ወይም ከእስራኤል ጋር የምገባው አዲስ ኪዳን አለ ብሎ እግዚአብሔር የተናገረውን ኤርሚያስ ላይ ያለውን ቃል እናንብብ። ኤርሚያስ ምዕራፍ 31 ቁጥር 33 ላይ እንደዚህ ይላል፣ ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔ አምላክ ሆናቸዋለሁ፣ እነርሱ ሕዝብ ይሆኑኛል ይላል። አሁን እያወራ ያለው አዲሱ ኪዳን፣ ከእስራኤል ጋር የምገባው ኪዳን፣ አሁን እኛ ያለንበት ወይም እኛ የገባንበት አሁን እየኖርንበት ያለውን ኪዳን refer እያደረገ ነው። ይህ ኪዳን፣ አዲሱ ኪዳን እንደዚህ አይነት ነው። ምን አይነት ነው? ሕጌን በልባቸው ውስጥ አኖራለሁ አለ። Which is በጽላት ላይ የተጻፈ ወይም ደግሞ በተቀረጸ ጽላት ላይ የተጻፈ ሕግ በቀደመው ኪዳን ላይ እንደነበረ፣ አሁን በአዲሱ ኪዳን ላይ ግን በልባችን ውስጥ የሚጻፍ ሕግ እንዳለ ይናገራል። ሕዝቅኤል ላይ በደንብ ያብራራዋል። ሕዝቅኤል ምዕራፍ 36 ቁጥር 27 ላይ ደግሞ ይህንኑ ሲናገር መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጋላችሁ ይላል። መንፈሴን ነው የሚለው አሁን በዚህኛው part ላይ መንፈሴን በውስጣችሁ አኖራለሁ፣ ስለዚህ በትእዛዜም አስኬዳችኋለሁ። Even በትእዛዝ እንዲሄዱ የሚያደርጋቸው ከውጭ የተቀበሉት ሕግ ሳይሆን በውስጣቸው ያለው መንፈስ እንደሆነ ይናገራል ማለት ነው። ስለዚህ በመንፈስ መመላለስ ማለት external ነገር ወይም ደግሞ ውጫዊ force፣ ሕግን ጨምሮ ውጫዊ force አይደለም lead የሚያደርገን፣ በውስጣችን ያለው መንፈስ እንዴት መራመድ እንዳለብን፣ እንዴት መሄድ እንዳለብን ይነግረናል እንደማለት ነው። በመንፈስ ቁጥጥር ስር መሆንን ወይም ደግሞ በመንፈስ direction መራመድን ለማመልከት ነው በመንፈስ ኑሩ የሚለን። ሮሜ ላይ እንደምታገኙት በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። ስለዚህ የእግዚአብሔር ልጆች ሊያደርጉ የሚገባው በቅዱሱ መንፈስ ሊመሩ ይገባል። Direction ሊያሳያቸው፣ ወዴት መሄድ እንዳለባቸው፣ ምንን መምረጥ እንዳለባቸው፣ በፊት ለፊታቸው ያለውን ምርጫ የትኛውን pick ማድረግ እንዳለባቸው የሚያውቁት ክርስቲያኖች በምንድን ነው? በመንፈስ ሲመሩ ነው። ስለዚህ ክርስቲያን የሚጠበቅበት አዲሱ ኪዳን ውስጥ የተጻፈ ሕግ አያስፈልገውም። ያ ማለት ልክ እስራኤላውያን በበራችሁ ላይ አንጠልጥሉት፣ በአንገታችሁ ላይ ሰሩት እየተባሉ ሕጉን ሊያስቡበት የሚገባውን መልክ እንደተነገራቸው አይደለም። አዲሱ ኪዳን ላይ በበራቸው ላይ ወይም በአንገታቸው ላይ የሚያንጠለጥሉት አይደለም። Rather በልባቸው ውስጥ የሚኖር ወይም በመንፈስ ቅዱስ የሚብራራ የሚነገር ትምህርት ነው። እግዚአብሔርን መፍራት እንዳለብኝ የሚነገረኝ የተለየ ጽሑፍ አያስፈልገኝም። እግዚአብሔር መቀደስ እንዳለብኝ፣ እግዚአብሔርን ማምለክ እንዳለብኝ በፊት ለፊት ላይ የሚጻፍ ጽሑፍ አይደለም የሚያስፈልገኝ። በልባችን ውስጥ ያለው መንፈስ ምን ማድረግ እንዳለብን፣ እግዚአብሔርን መፍራት፣ መውደድ፣ መቀደስ እንዳለብን ያ ይነግረናል። There is no external force ነው። በመንፈስ እንመራለን ስንል ከውጭ ባለ ወይም ደግሞ ከውጭ በሚመጣ ቴክኒክ፣ ታክቲክ ወይም ጽሑፍ አይደለም። ነገር ግን በውስጣችን ባለ ቅዱሱ መንፈስ መመራት እንዳለብን እያወራን ነው። Contemporary Christianity ውስጥ እስካሁን ያለው ችግር ግን ምንድን ነው? ሰዎች እንዴት even ethical መሆን እንዴት እንዳለባቸው፣ psychologically እንትንን የማድረግ ጥበብ፣ እንትን ሱስን የመተው ጥበብ፣ የሆነ ነገርን የማድረግ ጥበብ እያለን በሆነ አይነት ቴክኒኮች እግዚአብሔር ጋር አሁንም መድረስ እንደምንችል፣ sanctification ን በ psychological trick ኦች or manipulation ኦች እግዚአብሔር ጋር መድረስ እንደምንችል ነው እየተማርን ያለ ነው። ይሄ ግን መጽሐፍ ቅዱሳዊ በጭራሽ አይደለም። አሁን በውስጣችን ያለው መንፈስ ነው ሊቀድሰንም የእግዚአብሔርን ሐሳብ እንድናደርግም ሊያደርገን የሚችለው። ስለዚህ ሰዎች በመንፈስ ሊመላለሱ ወይም ሊኖሩ ነው እንጂ የሚገባው የሆነ external trick ሊነገራቸው አይገባም። እግዚአብሔርን ፈቃድ የሚያደርጉበትን external force ወይም ቴክኒክ ለጭንቅላታችን የሚመቸንን፣ okay እንዲህ እንዲህ ብታደርጉ አራት ህጎች አሉ እንትን የማድረጊያ ጥበቦች ተብለን እነሱ እያደረግን አይደለም እግዚአብሔርን ማስደሰት የምንችለው። እግዚአብሔር ይኸው በቅዱስ ቃሉ ላይ የተቀመጠ በመንፈስ በመመላለስ የእግዚአብሔርን ፈቃድ ወይም ደግሞ የእግዚአብሔርን ሐሳብ ሊያደርጉ ይችላሉ። እንግዲህ ጳውሎስ እንደዚህ ብሎ ነው የጀመረው። እንግዲህ በመንፈስ ኑሩ እላለሁ፣ የስጋንም ምኞት አትፈጽሙም። ይሄ በጣም powerful ቃል ነው። እንግዲህ በመንፈስ ኑሩ፣ የስጋን ምኞት እንዳትፈጽሙ ቢሆን ኖሮ okay, there is precondition የሆነ ነገር እንድናደርግ የሚሆን ነገር አይደለም። በመንፈስ የሚኖር ሰው የስጋን ምኞት አይፈጽምም እያለ ነው። በመንፈስ ኑሩ እላለሁ፣ የስጋን ምኞት አትፈጽሙም። የስጋ ምኞት ላለመፈጸም የሆኑ psychological trick ኦች ሳይሆን ሊነገሩን የሚገባው በመንፈስ መኖር ነው። ነገር ግን ይላል ዝቅ ብሎ፣ ስጋ መንፈስ የማይፈልገውን መንፈስም ስጋ የማይፈልገውን ይመኛሉ፣ እርስ በርሳቸውም ስለሚጋጩ የምትፈልጉትን አታደርጉም ይላል። ይሄ ሁላችንም ህይወት ውስጥ ያለ ነው አደለ? አንድ በክርስቶስ ኢየሱስ አምኖ የሚኖር ክርስቲያን ውስጥም ያለ challenge ነው። ያ challenge ምንድን ነው?
በመንፈስና በስጋ መካከል ያለ ጦርነት እንደማለት ነው። መንፈስ ስጋ የማይፈልገውን ይመኛል፣ ስጋ ደግሞ መንፈስ የማይፈልገውን ይመኛል። እዚህ ጋር አንድ ጥያቄ ልጠይቃችሁ። በመንፈስና በስጋ ጦርነት መካከል ማን ያሸንፍ ይመስላችኋል? በውስጣችሁ ባለ የስጋና የመንፈስ ጦርነት ውስጥ ማን ያሸንፋል? መንፈስ ወይስ ስጋ? መንፈስ ብላችሁ ሊሆን ይችላል። ነገር ግን እንደዛ አይደለም። በውስጣችን ባለ በዚህ ጦርነት ውስጥ መንፈስ ወይም ስጋ እንዲያሸንፍ የምናደርገው እኛ decide የምናደርገው ወይም ደግሞ provide የምናደርግለት ነው። Which is መንፈስ እንዲያሸንፍ ወይም ስጋ እንዲያሸንፍ decide ማድረግ የምንችለው እኛ እንጂ የመንፈስ ወይም የስጋ power አይደለም። የ battle ኡን win ወይም ደግሞ የ battle ኡን አሸናፊ ሊወስንልን የሚችለው የእኛ ውሳኔ እንጂ የመንፈስ ወይም የስጋ ጠንካራነትን አይደለም። እንደውም አንድ ሁሉም ሰው የሚያውቀው አንድ story አለ አይደለ? አንድ ሰውዬ ነበር አሉ። ሁለት ውሾች የነበሩት፣ አንድ ነጭና አንድ ቀይ ውሻ ነበረው እና ውሾቹን በከተማ ውስጥ መሀል ላይ ring ውስጥ እየወሰደ እርስ በርስ ያጣላቸዋል። እርስ በርስ ያጣላቸውና በዛ fight ውስጥ bet እያደረገ ወይም ደግሞ ገንዘብ እያስያዘ ዛሬ ቀዩ ያሸንፋል ይልና ሌሎቹ ጥቁሩ ያሸንፋል የሚሉ ይኖራሉ። Finally እሱ እንዳለው ቀዩ ያሸንፋል ሲል ቀዩ ያሸንፋል። በሚቀጥለው ጊዜ ደግሞ ቆይቶ መጥቶ okay ባለፈው ቀዩ በጣም ኃይለኛ ነበር ብለው ዛሬ ደግሞ ቀዩ ያሸንፋል ሲሉ ደግሞ እሱ ደግሞ በተራው ነጩ ያሸንፋል ይላል። አሁንም እሱ እንዳለው ቀዩ ሳይሆን ነጩ ያሸንፋል። እና ይሄ ነገር በጣም continuously እየተፈጠረ አንድ ሰው ይገርመውና ጠርቶት በጣም ነው የሚገርመኝ፣ ሁልጊዜ አንተ የምትለው ውሻ ነው የሚያሸንፈው። ባለፈው ቀዩ አሸንፏል ብለን ቀዩን ስናስይዝ ነጩ ያሸንፋል፣ ነጩ አሸንፏል ብለን ነጩን ስናስይዝ ቀዩ ያሸንፋል። በምንድን ነው የምታውቀው አለው። ሰውየው ሲመልስ እንደዚህ አለ፣ እኔ ነኝ ሁለቱንም ውሻዎች የማሳድራቸው፣ የማሳድጋቸው፣ የምንከባከባቸው ወይም የሚያስፈልጋቸውን የምሰጣቸው። ስለዚህ ነጩ እንዲያሸንፍ የፈለኩ ጊዜ ነጩን በደንብ አበለዋለሁ፣ ቀዩን ደግሞ እከለክለዋለሁ ምግብ። ቀዩ እንዲያሸንፍ የፈለኩ ጊዜ ደግሞ ቀዩን ምግብ እሰጠዋለሁ፣ ነጩን ደግሞ እከለክለዋለሁ። ስለዚህ እኔ ማን እንደሚያሸንፍ የማውቀው የመገብኩትን ስለማቅ ነው አለ። ስለዚህ የሚያሸንፈው ማ power የትኛው አሪፍ power አለው እያለ ሳይሆን የመገበው ውሻ አሸናፊ ይሆናል ማለት ነው። በመንፈስና በስጋ ባለውም ጦርነት ወይም ደግሞ ውስጣችን ውስጥ ባለ ውጊያ አሸናፊ የሚሆነው እኛ የመገብነው ነው። መንፈሳችንን ነው ወይስ ስጋችንን ነው የምንመግበው? እንግዲህ ጳውሎስ እየነገረን ያለው በመንፈስ በመመራት ወይም በመንፈስ control ውስጥ በመሆን ስጋን ድል ማድረግ እንደምንችል ይነግረናል። ዝቅ ብሎ እንደዛ ነው የሚለው፣ በመንፈስ ብትመሩ ከሕግ በታች አይደላችሁ። አሁን ይህንን ጦርነት ማሸነፍ የምትችሉት በመንፈስ lead ስትደረጉ ነው፣ በመንፈስ ስትመሩ ነው። Specifically በመንፈስ መመራት ምን አይነት action እንደሚፈልግ መጨረሻ ላይ እናያለን። ግን 18 ላይ ምን ይላል? በመንፈስ ብትመሩ ከሕግ በታች አይደላችሁ። ያ ማለት በሕግ ቁጥጥር ስር አይደላችሁም። ሕግ አይደለም handle የሚያደርጋችሁ። እንደውም እኮ በመንፈስ የሚመራ ሰው በቃ አሁን በሕግ ስር ሆነ፣ ሕግ የሚለውን ሁሉ አደረገ አይነት ነገር ነበር ሊሆን የሚገባው። ነገር ግን እንደዛ አይደለም ይላል። በመንፈስ የሚመራ ሰው በሕግ ስር አይደለም፣ ከሕግ በላይ ነው ማለት ነው። ስለዚህ በዚህ ጦርነት ውስጥ መንፈስ እንዲያሸንፍ የምትፈልጉ ከሆነ ዛሬ እንዳደረጋችሁት፣ ዛሬ ቅዱሱን ቃል ለመማር እንደመጣችሁት አንደኛ መንፈሳችሁን ልትመግቡት የሚገባው ቅዱሱን የእግዚአብሔርን ቃል ነው። ስለዚህ መንፈሳችሁ ቅዱሱን የእግዚአብሔርን ቃል ባወቀ በተረዳ high level የሚባል understanding፣ ስለ መጽሐፍ ቅዱስ አውሩ ስትባሉ high level understanding አይደለም ሊኖራችሁ የሚገባው። እግዚአብሔርን የልቡን ሀሳብ ለማወቅ ከ scripture የተሻለ ቦታ የለም። የትኛውም ነብይ፣ የትኛውም የተማረ ሰው፣ የትኛውም አስተማሪ የእግዚአብሔርን ሀሳብ ከቃሉ በተሻለ መልኩ ሊነግረን አይችልም። ስለዚህ ወደ ቅዱሱ ቃል ተጠግታችሁ የመጀመሪያው ነገር በመንፈስ lead ለመደረግ ወይም በመንፈስ ለመመራት፣ በመንፈስ ቁጥጥር ውስጥ ለመሆን ወደ እግዚአብሔር ቃል ልንቀርብ ይገባል። There is no easy way ወይም ደግሞ shortcut የሚባል ነገር የለም። በመንፈስ ለመመራት መጀመሪያ ልናደርግ የሚገባው የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ እንደተጻፈ የእግዚአብሔር ቃሉ በልባችሁ ውስጥ በሙላት ሊኖር ይገባል። When you spend time with your Bible፣ ጊዜ ባጠፋችሁ ቁጥር፣ ጊዜ በወሰዳችሁ ቁጥር የእግዚአብሔርን ሀሳብ እየተረዳችሁ control ኡ መንፈስ ቅዱስ እናንተን እየተቆጣጠረ ይሄዳል። ሁለተኛ የምታደርጉት ነገር ስትጸልዩ፣ ታውቃላችሁ፣ ዝም ብሎ ቃል ብቻ የሚያነብ ሰው የሚሆነው ትዕቢተኛ ነው። በቃ ጥቅስ እየጠቀሰ በጥቅስ ጦርነት መዋጋት ብቻ ነው የሚችለው። ይኸው ይሄ እንትን ጋር እንትን ይላል፣ እንትን ጋር እንትን ይላል እያለ ተራ ትዕቢተኛ ሰው ነው የሚሆነው። ፊደል ያስታብያል ተብሎ እንደተጻፈው ማለት ነው። ስለዚህ ዝም ብሎ ቃል ማንበብ ብቻ ደግሞ ሳይሆን በእግዚአብሔር ፊት ተንበርክኮ መጸለይ መማር አለብን። Which is የተማርናቸውን ነገሮች ልክ ያዕቆብ እንደሚለው ቃሉን የምታደርጉ እንጂ የምትሰሙ ብቻ አትሁኑ ተብሎ እንደተጻፈ የእግዚአብሔርን ቃል የምንሰማ፣ በጣም በኤክስ church ሄደን ስንመጣ ዛሬ የተሰበኩት ቃል የምንል፣ እሱን ቃል ምናልባት ደግመንም ስናወራ ጥሩ ማውራት የምንችል፣ ግን በህይወታችን ውስጥ ለማድረግ የማንሞክር ሰዎች መሆን የለብንም። ስለዚህ ይህን ማድረግ የምንችለው የእግዚአብሔርን ቃል በሙላት ሲኖርብን፣ at the same time ይህንን ኃይል ለመቀበል በእግዚአብሔር ፊት በጸሎት መጠጋት ስንችል ነው። ይህን ስናደርግ ቅድም ያ ሰውዬ ሲያደርግ እንደነበረው መንፈሳችንን እየመገብነው ነው ማለት ነው። የእግዚአብሔርን ቃል ጸሎት ስንመግበው powerful እየሆነ ነው የሚመጣው። አሁን ስጋችን በመንፈሳችን ላይ ስልጣን አይኖረውም ማለት ነው። ሶስተኛ የምጨምርላችሁ ከጸሎት ከእግዚአብሔር ቃል ውጪ ከወንድሞች ጋር ከቅዱሳን ጋር ህብረት ማድረግ። እግዚአብሔር በረከቴን አስቀምጬበታለሁ ያለው አንደኛው ነገር የቅዱሳን ህብረት ነው። ከወንድሞች ጋር ህብረት ማድረግ፣ ከወንድሞች ጋር መንፈሳዊ ነገር መካፈል፣ በቤተ ክርስቲያን ውስጥ ህብረት ማድረግ ሌላኛው መንፈሳችንን የምንመግብበት መንገድ ነው። ስለዚህ በዚህ case አሁን በዚህ ጊዜ ቅዱሱ መንፈስ በውስጣችን control ስለሚኖረው የስጋችንን ፈቃድ ወይም ደግሞ the lust of the flesh አናደርግም ማለት ነው። የምናደርገው የቅዱሱን መንፈስ ፈቃድ እናደርጋለን ማለት ነው። ከህግ በላይ እንሆናለን ማለት ነው። ይህንን ነው ቀጥሎም ጳውሎስ የሚያብራራልን። የስጋ ስራም ግልጽ ነው ብሎ በአራት category probably ልንመድባቸው የምንችላቸውን፣ የመጀመሪያው የወሲብ ኃጢአቶችን ወይም ዝሙት፣ እርኩሰት፣ መዳራት፣ ይሄ የስጋ ስራ ነው ይለናል። ቀጥሎ ጣዖትን ማምለክ፣ ሟርት፣ ከ religion ጋር ያሉ የስጋ ስራዎችን ይነግረናል። ቀጥሎ ደግሞ ከ social aspect ወይም ደግሞ ከማህበራዊ መስተጋብሮቻችን ጋር ያሉትን ጥላቻ፣ ጠብ፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት እነዚህን ብሎ ያወራል። መጨረሻ ላይ self control ማጣት ወይም የራሳችን ባህሪ ላይ የሚኖሩትን ሀሳቦች፣ ስካር፣ ዘፋኝነት እነዚህን የመሰሉት ናቸው ይላል። እነዚህን የስጋ ስራ ተብሎ የተገለጡትን ነገሮች እያንዳንዱን ለማየት ሰፊ ጊዜ ይፈልጋል። ምናልባት ጌታ ቢረዳን ሌላ ጊዜ በሰፊው እያንዳንዶቹ እናያቸዋለን። ነገር ግን እዚህ ጋር በጣም ልናቅ የሚገባው ነገር የስጋ ስራ ይልና በኋላ ግን የመንፈስ ስራ አይለንም። የስጋ ስራ ካለ በኋላ የመንፈስ ፍሬ ነው የሚለው። የስጋ ስራ እኛ በስጋችን የምናደርገው ሲሆን የመንፈስ ግን ፍሬ ነው። Which is በመንፈስ lead ስንደረግ፣ በመንፈስ በመመራታችን ምክንያት ከውስጣችን የሚወጣው ፍሬ የሚከተሉት ናቸው ብሎ ፍቅርን፣ ደስታን፣ ሰላምን፣ ትዕግስትን፣ ቸርነትን፣ በጎነትን፣ ታማኝነትን፣ ራስን መግዛትን እነዚህን የመሰሉትን ነገሮች ይጠቅስልናል። አንድ የማንጎ ዛፍን ብርቱካን እንዲያፈራ አንጠብቅም። በቃ nature ኡ ተፈጥሮ ራሱ የሚያወጣው ምንድን ነው? ማንጎ ነው። ብንጸልይ፣ ብንታትር ወይም የተለየ ነገር ብናደርግ ፍሬውን ልንቀይረው አንችልም። ፍሬውን መቀየር የምንፈልግ ከሆነ ራሱ ግንዱ ሊቀየር ይገባል። አይደለ? ልክ እንደዚህ ነው። በመንፈስ የሚኖር ሰው ፍሬው በጣም ግልጽ ነው። በመንፈስ የሚመራ ሰው፣ አንድ ሰው በመንፈስ ቅዱስ ተሞልቷል ወይም ደግሞ በመንፈስ ቅዱስ ምሪት ውስጥ ያለ ሰው ነው ብላችሁ ለማረጋገጥ ስትፈልጉ በልሳን መናገሩን አይደለም check የምታደርጉት፣ ወይም ደግሞ church ውስጥ ሲጸለይ ይወድቃል፣ ይቀመጣል ምናምን ወይ ይዘላል ወይ የሆኑ አይነት መንፈሳዊ experience ኦች ያደርጋል ብለን አይደለም check የምናደርገው። በመንፈስ የሚመራ ሰው ወይም በመንፈስ የተሞላ ሰው የሚሆነው ይሄ የመንፈስ ፍሬ ነው የሚታይበት። ቀጥሎ እነሱን ነው ዘጠኙን የመንፈስ ፍሬዎች ያነሳል። እነሱንም ጌታ ቢረዳን ሌላ ጊዜ በሰፊው እናያቸዋለን። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት፣ ይሄ ሁሉ የመንፈስ ፍሬ ነው። Which is በመንፈስ lead ስትደረጉ፣ ራሳችሁን በመንፈስ ቁጥጥር ስር አሳልፋችሁ ስትሰጡ በህይወታችሁ የሚታየው እነዚህ ባህሪያቶች ናቸው። ስለዚህ okay፣ ራሳችሁን check ስታደርጉ እኔ እየተመራሁ ያለሁት በመንፈስ ነው ወይስ በስጋ ነው? ሮሜ 8 ላይ ጳውሎስ የሚናገረው ቃል አለ። ምዕራፍ 7 ላይ እንደውም ከዚህ ጋር የሚመሳሰል የሚመስል ሐሳብ ይናገራል። እንዲሁ በ high level ልሂድበት። ምዕራፍ 7 ላይ እንደውም ይህንን የሚመስል ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ስላለው መቃወም ለማውራት ይጀምራል። እንደዚህ ይላል። ቁጥር 15 ላይ እንደዚህ ይላል፣ የማደርገውን አላቅም፣ ለማድረግ የምፈልገውን አላደርግም፣ ነገር ግን የምጠላውን ያንን አደርጋለሁ ይላል። ጳውሎስ ራሱ የማልፈልገውን አደርጋለሁ፣ የምፈልገውን ደግሞ አላደርግም። ይህ አይነት ክርክር ወይም ደግሞ ይህ አይነት ጦርነት በውስጤ ያለ ብሎ ይናገራል። የማደርገው ላደርግ የምፈልገውን በጎ ነገር አይደለም፣ ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው። እኔ ማድረግ የምፈልገው መልካም ነገር ነው፣ ግን ራሴን ሳደርግ የማገኘው ምንድን ነው? ክፉ እያደረግኩ ነው። I know that እዚህ ቃል ላይ በጣም ብዙ ክርክር አለ። ይሄ ቃል ጳውሎስ የተናገረው ከመዳኑ በፊት ያለውን ታሪክ እያወራ ነው ወይስ ከዳነ በኋላ ያለውን ሀሳብ እየተናገረ ነው? እንደሱ አይነት ክርክሮች አሉ። ነገር ግን ቃሉን በደንብ ብንረዳው ከዛም በኋላ ዝቅ ብሎ አሁን በክርስቶስ ኢየሱስ በኩል ምስጋና ይሁን፣ አሁን ከዛ ነፃ እንደሆነ ይናገርና እንዴት ነፃ እንደሆነ ምዕራፍ 8 ላይ በደንብ ይናገራል። ወይም እንደ ስጋ ፈቃድ መኖር ወይም እንደ ስጋ ፍላጎት መኖር ከእግዚአብሔር ጋር መጣላት እንደሆነ ይናገራል። እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ። ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም ይላል። Okay፣ ቀጥሎስ ምን ይላል? እንደ ስጋ ብትኖሩ ትሞታላችሁና ክፉ የሆነውን የስጋ ስራ በመንፈስ ብትገሉ ግን በሕይወት ትኖራላችሁ። አሁን የስጋ ፍላጎት ክርስቲያን ስለሆንኩኝ ወይም አማኝ ስለሆንኩኝ እኔ ውስጥ ጭራሽ የለም፣ ምንም አይነት አሁን መንፈሳዊ ሆኛለሁ፣ የሆነ ልክ እንደ መላእክት ሆኛለሁ ልንል አንችልም። Still ያ ስጋዊ ፍላጎትና ፈቃድ በውስጣችን አለ። ነገር ግን ይላል ጳውሎስ ክፉ የሆነውን የስጋ ስራ በመንፈስ ብትገሉ በሕይወት ትኖራላችሁ። ስለዚህ ሰው በመንፈስ ሲኖር ክፉ የሆነውን የስጋ ስራ ወይም የስጋ ሐሳብ፣ የስጋ ምኞትን መግደል ይችላል ማለት ነው። You cannot win ይህንን ጦርነት በሆነ calculation ከዛሬ ጀምሮ አላደርግም፣ ከዛሬ ጀምሮ እንዲህ ባደርግ ብለን ምለን ተገዝተን የሆነ ነገር ይዘን ስለተነጋገረን ልናሳካው የምንችለው ነገር አይደለም። ይህንን ማድረግ የምንችለው በመንፈስ የስጋን ስራ ነው መግደል የምንችለው። ስለዚህ ይህንን win ማድረግ የምንችለው መንፈስ ነው። መንፈስ እንዲቆጣጠረን ወይም በመንፈስ ቁጥጥር ስር እንድንሆን ደግሞ በቃሉ በጸሎትና በህብረት በመንፈስ ቁጥጥር ለመሆን ወይም በመንፈስ ለመመራት ራሳችንን ልንሰጥ ይገባል። ከመንፈስ ቅዱስ ጋር ቀጣይነት ያለው ግንኙነት build up ማድረግ ካልቻለን የምናደርገው መጀመሪያው ነገር መንፈስን እናጠፋለን። ልክ ተሰሎንቄ ላይ እንደምታገኙት አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ እንደምታገኙት መንፈስን አታጥፉ ተብሎ እንደተጻፈ መንፈስን የምናጠፋው በመንፈስ ቅዱስ ኃይል ልንኖር የሚገባውን ህይወት በራሳችን እንኖራለን ስንል መንፈስ ቅዱስ እንዲሰራ ህይወታችን ላይ መፍቀድ ስናቆም ወይም ራሳችንን መስጠት ስናቆም መንፈስን እያጠፋን ነው። ያ ብቻ አይደለም አይደል? ኤፌሶን ላይም እንደዚሁ ተመሳሳይ ቃል አለ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ያ ማለት ቅዱሱን የእግዚአብሔርን መንፈስ የምናሳዝነው ቅዱሱ መንፈስ እንዲቆጣጠረን ወይም ቅዱሱ መንፈስ በህይወታችን ውስጥ እንዲሰራ መፍቀድ ሲያቅተን አሁንም ቅዱሱን የእግዚአብሔርን መንፈስ እያሳዘንን ነው ማለት ነው። በኤርሚያስ ላይ እግዚአብሔር ይህንን ከእስራኤል ጋር እስራኤሎች በራሳቸው ሊያደርጉት ስለነበረው መንገድ ወይም እግዚአብሔርን ትተው ወደ ሌላ መከተላቸውን የገለጸበት አንድ አገላለጽ አለ። ትንቢተ ኤርሚያስ ምዕራፍ 2 ቁጥር 13። ይህን ቃል probably የምትረሱት አይመስለኝም። ላንብበው። እንደዚህ ይላል፣ ሕዝቤ ሁለት ክፉ ነገሮችን አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃ ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል ይላል። እንግዲህ እግዚአብሔር ሁለት ክፉ ነገር ሕዝቤ አደረገብኝ ሲል አንደኛ ያደረጉት ምንድን ነው? እኔ የሕያውን ውሃ ምንጭ ትተውኛል፣ እኔን ትተውኛል። የመጀመሪያው ስህተታቸው ወይም ደግሞ የመጀመሪያው ያደረጉት ክፉ ነገር ምንድን ነው? እኔን የሕያውን ውሃ ምንጭ የሆንኩትን ትተውኛል። ሌላኛው ክፉ ነገራቸው ደግሞ የተቀደዱ ጉድጓዶችን ወይም ውሃው ይይዙ ዘንድ የማይችሉትን ጉድጓዶችን ለራሳቸው ቆፍረዋል ይላል። ሕያው ምንጭ የሆነውን እግዚአብሔርን ትተው ውሃ የማይዝላቸውን ጉድጓድ ቆፈሩ ይላል። ክርስቲያን አሁን በራሴ እኖራለሁ ሲል ልክ እንደዚህ ነው የሚያደርገው። አንደኛ ቅዱሱን መንፈስ ይተዋል፣ እግዚአብሔርን መንፈስ ያሳዝናል፣ ወይም ደግሞ ትቶት ራሴ አደርጋለሁ ይላል ማለት ነው። ቅዱሱን መንፈስ በመተው ቀጥሎ ደግሞ በራሴ አደርጋለሁ ሲል በራሱ ሊሞላ የማይችል ወይም ቀዳዳው ጉድጓድ ሊይዝ ውሃ ሊይዝ የማይችል ጉድጓድ ይቆፍራሉ ልክ እንዳለ እግዚአብሔርን ሊያረካ የማይችለውን ነገር provide ለማድረግ በራሳቸው ወይም በ psychological trick ኣቸው ወይም ደግሞ በተጻፈላቸው በሆነ principle ወደ እግዚአብሔር ለመድረስ ይሞክራሉ። በዚህ መልኩ እግዚአብሔርን እናሳዝነዋለን፣ መንፈስን እናጠፋለን። ነገር ግን ከዚህ በተቃራኒው ራሳችንን ለመንፈስ ቅዱስ ስንሰጥ፣ ጊዜያችንን ስንሰጥ፣ ሕይወታችንን ስንሰጥ መንፈስ ቅዱስ እኛን ይቆጣጠራል። ያንን የማድረግ ወይም እግዚአብሔር የሚፈልገውን የልቡን ሐሳብ የማድረግ አቅምም እውቀትም ይኖረናል ማለት ነው። ጳውሎስ ሐሳቡን የሚጨርሰው ልክ እንደዚህ ነው። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል ይለናል። ይሄ ይሰቅሉታል ወደፊት አይደለም። ክፉ ምኞቱና መሻቱን እየሰቀላችሁት ሂዱ አይደለም። ይሄ ልክ ክርስቶስን ስንቀበል ያ የሞተው ያ ስጋዊ ክፉ ምኞትና መሻት ያለው ማንነታችን ተሰቅሏል እያለ ነው። እዚህ ጋር በጣም ልናቅ የሚገባው ነገር ክርስቶስ ኢየሱስ የሞተልን እኛ እንድንኖር አይደለም። ክርስቶስ የሞተው እኛ እንድንሞት ነው። ክርስቶስ የተነሳው ነው እኛ እንድንኖር ያደረገን። ያችሁ በክርስቶስ ሞት እኛ አብረን ነው የሞትነው። ስጋን ከክፉ ምኞቱና መሻቱ ጋር አብረን የሰቀልነው ከክርስቶስ ሞት ጋር ተባበርን ስንል በጥምቀት የክርስቶስ ሞት እኛን ምንድን ነው ያደረገን? እኛንም ሟች ነው ያደረገኝ፣ እኛንንም አብሮ የሰቀለን። ከዛ በኋላ በክርስቶስ ትንሣኤ ደግሞ ለእኛ ሕይወት ሆኖልናል። ስለዚህ ያ ክፉ ምኞቱ መሻቱ አሮጌው የሚባለው ሰው አዲሱ ሰው በውስጣችን ያለው አዲሱ ሰው ከመምጣቱ በፊት ያ ክፉ ምኞት መሻት ያለው ሰው ተሰቅሏል already እያለ ነው።
ታዲያ ምንድን ነው የምንለው? አሁን የሚኖረው ሰው ማን ነው ስንል አሁን በመንፈስ የሚመራው ሰው ነው የሚኖረው። አሁን በመንፈስ የሚኖረው ሰው ነው መገኘት ያለበት። ለዛ ነው ዝቅ ብሎ በመንፈስ የምንኖር ከሆነ ይላል፣ which is ያኛውን ስጋዊውን ሰውዬ ከሰቀልነው፣ ያኛውን ስጋዊን ማንነት ካስወገድነው፣ አሁን በመንፈስ የምንኖር ከሆነ በመንፈስ እንመላለስ። በመንፈስ እኖራለሁ የሚል ሰው ሊኖር የሚገባው የህይወት style ይሄ ነው። ድኛለሁ የሚል ሰው፣ በእምነት ድኛለሁ፣ ጸድቄያለሁ፣ እግዚአብሔር ልጅ ሆኛለሁ የሚል ሰው ሊኖር የሚገባው የህይወት style ይሄ ነው። አለበለዚያ ቅድም ጳውሎስ እንደነገረን እነዚህን የመሰሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። ይህ እያለን ያለው በሆኑ በድርጊቶቻቸው አይደለም እኮ ሊወርሱ ላይወርሱ የቻሉት፣ ነገር ግን ያንን አሮጌውን ማንነት ያስወገዱ ሰዎች መሆን አለባቸው። እነዚህ ሰዎች አዲስ ፍጥረት የሆኑ ሰዎች መሆን አለባቸው። እነዚህ ሰዎች በመንፈስ የሚኖሩ መሆን አለባቸው። ይህን የሚያደርጉ ሰዎች ከሆኑ እኮ ገና የዛሬውን ጥናት ስንጀምር እንዳልነው በመንፈስ የሚኖር ሰው የስጋን ምኞት አይፈጽምም በጭራሽ። ስለዚህ continuously፣ ያ ማለት misrepresent መደረግ የሌለበት ቃል፣ ከነዚህ የስጋ ምኞቶችን ክርስቲያን በጭራሽ ካመነ በኋላ ምንም አይነት ኃጢአት አይሰራም ማለት በጭራሽ አይደለም። ነገር ግን በእነዚህ ውስጥ ሊኖር አይችልም። ሰው በዝሙት ውስጥ ሊኖር፣ በርኩሰት ውስጥ ሊኖር፣ በመዳራት ውስጥ ሊኖር፣ በቅናት፣ በቁጣ፣ በራስ ወዳድነት፣ በመለያየት ውስጥ ሊኖር አይችልም። Even ልክ ዮሐንስ እንደሚነግረን ኃጢአት አትስሩ፣ ነገር ግን ኃጢአትን ብትሰሩ አብ ዘንድ ጠበቃ አለን ተብሎ እንደተጻፈ፣ which is እግዚአብሔር ፊት ሄደን ንስሐ ገብተን መንገዳችንን አስተካክለን ተመልሰን ወደ ቀደመው መንገዳችን ወይም ወደ ቀደመው path ኣችን የመራመድ ውሳኔ ነው እንጂ ሊኖረን የሚገባው በዛ ውስጥ መኖር በተአምር አዲስ ፍጥረት ወይም በክርስቶስ የዳነ ሰው፣ አሮጌውን ሰውዬ አስወግጄዋለሁ ከክፉ ምኞቱና መሻቱ ከሚል ሰው የሚጠበቅ አይደለም። አለበለዚያ ጳውሎስ በግልጽ እንዳስቀመጠው እግዚአብሔርን መንግስት አንወርስም። ይሄ በጭራሽ ማንም ሰው ሊጠፋበት አይገባም። ይህን እንደዚህ አይነት ቃሎችን ስናወራ ሰዎች እንዴት ነው understand የሚያደርጉት? እኮ ይሄ ቃል እንደዚህ ካለ ዘፋኞች መለያየት፣ ጥል፣ ቁጣ፣ ክርክር ያለባቸው ሰዎች የእግዚአብሔርን መንግስት አይወርሱም ተብሎ ከተጻፈ ሰዎች የእግዚአብሔርን መንግስት የሚወርሱትም እነዚህን ነገሮች ስላላደረጉ ነው አይነት ትምህርት ውስጥ ይገባሉ። በጭራሽ ግን አይደለም። ይሄ መልሶ root ውስጥ የሆነ circle ውስጥ ይከተናል ነው። ሰው ይሄንን ነገር ማድረግ ቻለ ማለት እያወራን ያለ ነው አለመዳኑን ነው የሚያሳየው። ምክንያቱም የዳነ ሰው በመንፈስ የሚመራ ሰው ነው። የዳነ ሰው በህይወቱ ላይ የምታዩበት ነገር አለ። የዳነ ሰው ፍሬ አለው። Which is በእኔ ብትኖሩ ፍሬ ታፈራላችሁ አይደል ያለው ክርስቶስ። በክርስቶስ እኖራለሁ እያለ ፍሬ አለማፍራት አይቻልም። በክርስቶስ የሚኖር ሰው ፍሬው በጣም ግልጽ ነው። ያ ፍሬ የለውም ማለት ሰውየው አይድንም ስንል ያልዳነው ፍሬ ስለሌለው አይደለም። Basically ከግንዱ ስላልተጣበቀ ነው፣ ወይም ደግሞ ስላልዳነ ነው መጀመሪያው ነው ማለት ነው። ስለዚህ ዛሬ ይዛችሁ እንድትሄዱ የምፈልገው ነገር ምንድን ነው? በመንፈስ በመመራት፣ በመንፈስ በመራመድ፣ በመንፈስ በመኖር፣ የእግዚአብሔርን ሐሳብና ፈቃድ በማድረግ sanctification ን ልናሟላ እንችላለን፣ ወይም የእግዚአብሔርን የቅድስና requirement ልናደርገው እንችላለን። By the way፣ በክርስቶስ ከዳንም በኋላ በሚቀጥለው ከኛ የሚጠበቀው ነገር እግዚአብሔርን እየመሰልን ወይም ክርስቶስን ወደ መምሰል እንድንመጣ ነው። ለዛ ነው እኮ ጳውሎስ ሲጨርስ እኔ ክርስቶስን እንደምመስል ያለው፣ በመንገዱ ሁሉ ክርስቶስን መስሎ ነው የጨረሰው። ስለዚህ መንገዳችን ላይ፣ እርምጃችን ላይ፣ አካሄዳችን ላይ በሙሉ ክርስቶስን ወደ መምሰል የሚያደርሰን በመንፈስ መመላለስ ነው ወይም በመንፈስ መኖር ነው። በዚህ ውሳኔና አካሄዳችን እግዚአብሔርን ልናከብር፣ ልናስደስት፣ የእግዚአብሔርን ፈቃድ ልናደርግ እንችላለን ማለት ነው። ይሄ ፍጹም የሆነው የእግዚአብሔር ሐሳብና ፈቃድ ነው። ይህንን የምናደርግበት ጸጋ፣ አቅም እግዚአብሔር ለሁላችን ይስጠን። በሰዎች trick ወይም በሰዎች ቴክኒክ፣ በሰዎች list of methods የእግዚአብሔርን requirement ከማሟላት ወጥተን በእግዚአብሔር በመንፈስ በመሞላትና በመመራት የእግዚአብሔርን ፈቃድ የምናደርግበት ጸጋና አቅም ለሁላችን ይሁንልን። አሜን።